ህዳሴ ግድብ አዲሱ መደራደሪያ፣ የዕድሜ ልክ ጽኑ እስራት ተፈረደበት። የህወሓት መግለጫ፣ እስር ቤቱ ተቃጠለ። የምንላችኋለን። አብራችሁን ቆዩ። ትግራይ ከአውዳሚው ጦርነት ማብቃት በኋላ ከጦርነቱ ጉዳት ለማገገም ጥረት እያደረገች ቢሆንም የክልሉ አንጋፋ የፖለቲካ ፓርቲ በሆነው ህወሓት አመራሮች መካከል ለወራት የዘለቀው አለመግባባት ተካሮ በህዝቡ ላይ ሌላ ስጋት አስከትሏል። ለሁለት በተከፈሉት የህወሓት አመራሮች መካከል በተለይ ባለፈው ዓመት ነሐሴ ወር ከተካሄደው 14ኛው የድርጅቱ ጉባኤ በኋላ በሊቀመንበሩና በምክትሉ የሚመሩት ሁለት ወገኖች ለወራት በከፍተኛ አለመግባባትና መካሰስ ውስጥ ቆይተዋል። ይህ በህወሓት ፖለቲካዊ አመራሮች መካከል የቆየው ውዝግብ እስከ ጠቅላይ ሚኒስትሩ ድረስ የደረሰ እንደነበር አይዘነጋም። ነገር ግን ለወራት በገለልተኝነት የቆዩት የትግራይ ወታደራዊ አመራሮች አብዛኞቹ ባለፈው ሳምንት በዶክተር ደብረጽዮን ለሚመራው ወገን ድጋፍ መስጠታቸውን ተከትሎ በክልሉ ውስጥ ስጋት ተፈጥሯል። እነዚህ ወታደራዊ መኮንኖች በህወሓት ሊቀመንበር የሚመራው የድርጅቱ ክንፍ በምክትሉና በሌሎቹ የአመራሮች እንዲሁም በምርጫ ቦርድ ተቀባይነት ያላገኘውን የጠቅላላ ጉባኤ ውሳኔ በመደገፍ የክልሉ ጊዜያዊ አስተዳደር መልሶ እንዲዋቀር ጠይቀዋል። ይህ የወታደራዊ አመራሮች ጥያቄ በአቶ ጌታቸው ረዳ ከሚመራው ጊዜያዊ አስተዳደር ጋር ፍጥጫ ውስጥ እንዲገባ ምክንያት ሆኗል። ይህንንም ተከትሎ በተለያዩ የክልሉ አካባቢዎች አንደኛውን ወገን በመቃወምና ሌላኛውን በመደገፍ ሰልፎች ተካሂደዋል። ይህ በሁለቱ የህወሓት ፖለቲካዊ አመራሮች መካከል የተፈጠረው አለመግባባትና ወታደራዊ አዛዦቹ ደግሞ አንዱን ወገን ደግፈው መቆማቸው በህዝቡ ውስጥ ክፍፍል ከመፍጠሩ ባሻገር ሁኔታው ወደ ግጭት እንዳያመራ ፍርሃት ፈጥሯል። ባለመግባባቱ ከፖለቲከኞች አልፎ ወታደራዊ አመራሮቹ መግባታቸው ሁኔታውን ወደ ግጭት ሊያመራው ይችላል የሚል ስጋት አላቸው። ከቀናት በፊት በዶክተር ደብረጽዮን ከሚመራው ቡድን የተላከ አንድ ግለሰብ ከአምስት ታጣቂዎች ጋር በመሆን በመቀለ ከተማ የሚገኘውን የኤፍኤም ሬዲዮ ጣቢያ ለመቆጣጠር ሙከራ ማድረጉ ይታወሳል። የወታደራዊ መሪዎቹ አቋም በተለያዩ ከተሞች የተካሄዱት የድጋፍና የተቃውሞ ሰልፎች ተደማምረው ቀጣይ ሊከሰት የሚችለው ነገር ያሰጋቸው በርካታ የመቀለ ከተማ ነዋሪዎችና በሌሎች የክልሉ አካባቢዎች ያሉ ነዋሪዎች ቅድመ ጥንቃቄ የሚመስሉ እርምጃዎቹን እየወሰዱም ነበር። በዚህም ምክንያት በጦርነት የተዳከመውና የተሰላቸው የክልሉ ሕዝብ ምን ሊከሰት ይችላል የሚል ስጋት እየታየበት ነው። በፖለቲከኞቹ አለመግባባት የተነሳ አቅም ያላቸው የመሰረታዊ ሸቀጦችን መሸመት፣ ከባንክ ብር አውጥቶ መያዝ፣ አንዳንዶችም ወደ አዲስ አበባ የመሄድ አዝማሚያዎች እየታዩ መሆናቸውን ቢቢሲ በዘገባው አስነብቦም ነበር። ካለፈው ሳምንት ጀምሮ በርካታ ሰዎች በባንክ ያላቸውን ገንዘብ በእጃቸው ለማድረግ በባንክ ቅርንጫፍ ረጃጅም ሰልፎች እየታዩ መሆናቸውን ቢቢሲ አናገርኳቸው ያላቸው የመቀሌ ከተማ ነዋሪዎች ገልጸውም ነበር። ከባንኮች ከፍተኛ መጠን ያለው ገንዘብ እየወጣ ሲሆን በዚህ ምክንያት ባንኮች ወጪ እንዲደረግ የፈቀዱትን 50 ሺህ ብር መጠን ወደ 10 ሺህ ብር ዝቅ ማድረጋቸውን አንዳንድ ነዋሪዎች የተናገሩ ሲሆን ቢቢሲ ይህን ለማረጋገጥ ሁለት ባንኮች ቢጠይቅም ምላሽ ማግኘት አልቻልኩም ብሏል። ለ2 ዓመታት በተካሄደው ጦርነት በከፍተኛ ሁኔታ ተጎጂ የነበሩት ወጣቶች መሆናቸው ይታወቃል። አሁንም በክልሉ ያለው ሁኔታ ያሰጋቸው ወጣቶች በብዛት ወደ አዲስ አበባ እንደሚሄዱ ቢቢሲ ያነጋገራቸው ሰዎች አመልክቷል። ነዋሪዎች ለቅድመ ጥንቃቄ በሚል ባላቸው ገንዘብ የመሰረታዊ ፍጆታ ሸቀጦችን በመሸመት ላይ በመሆናቸው በዕቃዎች ላይ ባለፉት ቀናት የዋጋ ጭማሪ መታየቱም ተገልጿል። በአሁኑ ወቅት በተለያዩ የአገሪቱ ክፍሎች ውስጥ እያጋጠሙ የነዳጅ እጥረት በትግራይ ውስጥ መኖሩን ነዋሪዎች ይናገራሉ። በዚህም ምክንያት በነዳጅና በትራንስፖርት ዋጋ ላይ ከፍተኛ ጭማሪ ተከስቷል። በተለይም በህወሓት አመራሮች መካከል በቆየው ውዝግብ ውስጥ ወታደራዊ መኮንኖች ከአንደኛ ወገን ጋር ቆሞ መግለጫ መስጠታቸውን ተከትሎ የነዋሪው ስጋትና በአቅርቦት ዋጋ ላይ የሚታየው ንረት ጨምሯል ይላሉ። ይህ በእንዲህ እንዳለ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን የትግራይ ህዝብና የትግራይ ልሂቃን ቀዳሚ ምርጫው ሰላም ነው ሲል ትላንት ጥር 28 ቀን 2017 ዓ.ም አመሻሽ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ማቅረባቸውን ተከትሎ ባወጣው መግለጫ አስታወቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት ጥር 26 ቀን 2017 ዓ.ም ለትግራይ ህዝብ በተለይ ለትግራይ ልሂቃን ሲሉ ባቀረቡት ጥሪ የክልሉ ህዝብ በተደጋጋሚ ጦርነት ተጎጂ እንደነበር በመጥቀስ ህዝቡ ወደ ልማትና ማገገም እንዲመለስ አብረን እንስራ ማለታቸው ይታወሳል። ህወሓት የጠቅላይ ሚኒስትሩን ጥሪ ተከትሎ ትላንት ጥር 28 ቀን መግለጫ ያወጣ ሲሆን በመግለጫውም የትግራይ ህዝብ ቀዳሚ ምርጫ ሰላም ነው ሲል በመግለጽ የትግራይ ህዝብን የሰላም ምኞት እውን ለማድረግ ሁሉም ገንቢ ሚና ይጫወት ሲል ጠይቋል። ከማንኛውም አካል ጋር በሰላም ዙሪያ ለመስራት ዝግጁ ነን ሲል አስታውቋል። ከሁሉም ሰላም ፈላጊ ኃይል ጋር ለመስራት ትላንትም ዛሬም ሆነ ነገ ዝግጁ መሆናችንን ማረጋገጥ እንፈልጋለን ብሏል።
ጠቅላይ ሚኒስትር ዶክተር አብይ ባስተላለፉት መልእክት ለዘመናት የትግራይ ህዝብ በጦርነት ማሳለፉን አውስተው በተለይም ግን ባለፉት 100 ዓመታት ከማዕከላዊ መንግስቱ ጋር በተለያዩ አጋጣሚዎችና ምክንያቶች ግጭት ውስጥ መግባቱን በመግለጽ ጉዳት ማስተናገዱን አመላክተዋል። የትግራይ መሬት የጦር አውድማ ሆኗል፣ የትግራይ ህዝብም የጦርነት መጠቀሚያ ሆኗል ብለዋል። በመሆኑ የክልሉ ልሂቃን ትግራይና ህዝቦቿ ከጦርነቱ ያገኙት ወይስ ያጡት ጥቅም ይበዛል ብሎ መጠየቅና መልስ ማግኘት አለበት ሲሉ አሳስበዋል። ህወሓት በመግለጫው ባለፉት 100 ዓመታት የትግራይ ህዝብ ያደረጋቸው ጦርነቶች ህልውናውን ለማረጋገጥና ለጭቆና እጅ አልሰጥ በማለት ነው ሲል በመግለጽ የትግራይ ህዝብ ያደረጋቸው ተጋድሎች ያኮሩታል እንጂ አያስቆጩትም ብሏል። የትግራይ ህዝብና ልሂቃን ያደረጓቸው ተጋድሎች ሉዓላዊነቱ ለነጻነትና ለክብሩ ያደረጋቸው ተጋድሎች ናቸው። እንደ ብሔርና እንደ ህዝብ የመኖርና ያለመኖር ሁኔታውን የወሰኑ ወሳኝ ምዕራፎች ነበሩ ብለዋል። ይህ ማለት ግን የትግራይ ህዝብ የጦርነት ባህል ኖሮት አይደለም ሲል ገልጿል። መቆጨት ያለባቸው ሀገርና ስርዓት ለመትከል መስዋዕትነት በከፈለው የትግራይ ህዝብ ላይ ባዕዳውያንን በመጋበዝ ያስጨፈጨፉ ስርዓቶች ናቸው ብሏል። የትግራይ ህዝብና ልሂቃን በኢትዮጵያ ታሪክ ዋነኛ ተዋናይ የነበሩ ቢሆንም ከኢትዮጵያ ስርዓቶች እንዲገለሉና እንደ ሁለተኛ ዜጋ እንዲኖሩ ለማድረግ ያልተደረገ ነገር የለም ሲሉ ገልጿል። ማሳያ ናቸው በሚልም ከአጼ ኃይለሥላሴ ዘመነ መንግስት እስካሁን ድረስ በነበሩ ማዕከላዊ መንግስታት ህዝቡ ደረሰበት ያለውን በዝርዝር ጠቅሷል። አሁንም ቢሆን የትግራይ ህዝብ ለሰላም ቁርጠኛ መሆኑን በተለያየ መንገድ እያረጋገጠ ይገኛል ያለው የፓርቲው መግለጫ የትግራይ ህዝብ ለሰላም ጥብቅ ምኞት ስላለው ብቻ የዘር ማጥፋት ያደረሰበትን ጦርነት ያስቆመውን የፕሪቶሪያ ስምምነት ተቀብሎ ለሙሉ ተፈጻሚነቱ ለሁሉም የሚመለከታቸው አካላት ጥሪ እያስተላለፈ ይገኛል ብለዋል። የፕሪቶሪያ የሰላም ስምምነት ተግባራዊ ሊሆን አልቻለም፣ መሬት ላይ አልወረደም ያለው መግለጫው የትግራይ ህዝብ ሰላም በተግባር እንዲታጀብ ፍላጎትና ድጋፍ ያደርጋል ሲል አስታውቋል። ሰላማችንን ለማስፈንና ዘላቂነቱን ለማረጋገጥ ባለን አቅም ሁሉ የምንሰራበት ጉዳይ መሆኑን ማረጋገጥ እንፈልጋለን። እያንዳንዷ የሰላም ጥሪ እንዳትጨናገፍ እንሰራለን ብሏል። ከወራሪ ኃይሎች ነፃ ያልወጣ ህዝባችን ነፃ እንዲወጣ ማድረግ፣ የተፈናቀለው ህዝባችን የመኖር ዋስትናው ተረጋግጦለት ወደ ቀየው እንዲመለስ ማድረግ፣ የክልሉ ግዛታዊ አንድነት እንዲጠበቅ ማድረግ፣ በህዝቡ ላይ የዘር ማጥፋት ዘመቻ የፈጸሙትን ኃይሎች ተጠያቂነታቸውን ማረጋገጥ ለቀጣዩ የትግራይ ህዝብ ሰላም ወሳኝ ናቸው ብሏል። በዚህም ትግራይን ወደ መደበኛ ህገ መንግስታዊ ስርዓት መመለስ የትግራይ ህዝብ ፍላጎትና የህወሓት መርህ ነው ሲል ገልጿል። ሀበን የማነ የተባለች ወጣትን በጭካኔ በመግደል ክስ የተመሰረተበት ዳዊት ዘርኡ የተባለ ወንጀለኛ ትላንት ጥር 28 2017 ዓ.ም በዕድሜ ልክ ጽኑ እስራት እንዲቀጣ ተፈርዶበታል። ፍርዱን ያሳለፈው የመቀለ ማዕከላዊ ፍርድ ቤት ነው። አሰቃቂ ግድያው በትግራይ መቀለ ሐውልቲ ክፍለ ከተማ አዲሃ ተብሎ በሚጠራው ልዩ ሰፈር በሚገኝ የአንድ ሆቴል ክፍል ነበር የተፈጸመው። ሀበን የማነ የ19 ዓመት ወጣት ስትሆን በሆቴል ክፍል በቢላዋ ተገድላ መገኘቷንና ጥቅምት 20 2017 ዓ.ም ከሰዓት በኋላ የቀብር ስነ ስርዓት መከናወኑ በወቅቱ መረጃ ደርሶም ነበር። በወቅቱ መዘገቡም ይታወቃል። ፖሊስ አሰቃቂ የግድያ ተግባሩን አስመልክቶ በወቅቱ በሰጠው መረጃ የነፍስ ሄር ወጣት ሀበን የማነ አስክሬን ከ2 ቀን በኋላ ነው በተገደለችበት የሆቴል ክፍል የተገኘው። ገዳይ ወንጀለኛው አሰቃቂ ተግባሩ በመቀለ ከተማ ከፈጸመ በኋላ በአማራ ክልል በኩል በድብቅ ለመውጣት ሲያሴር ደሴ ከተማ በአማራ ክልል ፖሊስ በቁጥጥር ስር ውሎ ለትግራይ ክልል ፖሊስ ተላልፎ ተሰጥቷል። በወቅቱም ለደሴ ሕዝብና ለአማራ ክልል ፖሊስ ምስጋናም ቀርቦ ነበር። ፖሊስ ጉዳዩን አጣርቶ አቃቢ ሕግ ክስ መስርቶ ሲከራከር ከቆየ በኋላ ትላንት ሮብ ጥር 28 2017 ዓ.ም የመቀለ ማዕከላዊ ፍርድ ቤት በዋለው ችሎት በወንጀለኛው በዕድሜ ልክ ጽኑ እስራት እንዲቀጣ ተወስኗል። በሩዋንዳ የሚደገፈው ኤም 23 በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ፈጣን ግስጋሴ ከፈጸመ በኋላ ከ1 ሚሊዮን በላይ ሕዝብ የሚኖርባት ዋና ከተማ ጎማ መያዟን የተነገረው። ከተማዋ ትርምስ ውስጥ ገብታለች። አስክሬኖች በጎዳናዎች ላይ ወድቀው፣ ሚሳኤሎች በመኖሪያ ቤት ጣሪያ ላይ እየከነፉ ይወነጨፋሉ። ባለፈው ሳምንት የእስር ቤት መፍረስ ላይ የተመለከቱ ምስሎች ከበስተጀርባ ጭስ ሲወጣ ሰዎች ከህንፃው ሲሸሹ ያሳያል። ከፍተኛ የተኩስ ድምፅም ይሰማ ነበር ተብሏል። የተባበሩት መንግስታት ድርጅት እንደገለጸው ከ100 በላይ ሴቶች እስረኞች ተደፍረው በህይወት ተቃጥለዋል። የኤም 23 አማጺ ቡድን ተዋጊዎች ከተማዋን መቆጣጠር ከጀመሩ በኋላ በመቶዎች የሚቆጠሩ እስረኞች የሙንዘንዜ እስር ቤት ባለፈው ሰኞ መውጣታቸው ይታወሳል። በእስር ቤት ውስጥ ከ165 እስከ 167 የሚሆኑ ሴቶች በወንዶች እስረኞች ጥቃት እንደደረሰባቸው ቢቢሲ ተመለከትኩት ያለው የተባበሩት መንግስታት ድርጅት ሰነድ ገልጿል። አብዛኞቹ ሴቶች የተገደሉት እስረኞቹ እስር ቤቱን ካቃጠሉ በኋላ እንደሆነ ዘገባው አመላክቷል።
አሜሪካ ግብጽ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብ ውዝግብን እንደ መሳሪያ እየተጠቀመችበት መሆኑን ከዲፕሎማቲክ ምንጮች መስማቱን ጠቅሶ ኒው አረብ ድረገጽ ዘግቧል። የአሜሪካ ከፍተኛ ልዑካን ሰሞኑን ወደ ካይሮ ባቀኑበት ወቅት ከግብጽ ውጭ ጉዳይ ሚኒስትር ባድር አብደላቲና ሌሎች ባለስልጣናት ጋር በዚህ ጉዳይ ዙሪያ ተወያይተው እንደነበር ዘገባው ጠቅሷል። የህዳሴው ግድብ ውዝግብን ለመፍታት አሜሪካ ገንቢ ሚና እንድትጫወት ከተፈለገ ግብጽ የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት የአሜሪካ ባለስልጣናት ለግብጽ አቻዎቻቸው ነግረዋቸዋል ተብሏል። ግብጽ ግን ከፊል የጋዛ ነዋሪዎችን እንድታሰፍር ፕሬዝዳንት ዶናልድ ትራምፕ ያቀረቡትን ሀሳብ ውድቅ ማድረጓ ይታወሳል። ፕሬዝዳንት ትራምፕ በመጀመሪያ ዙር የስልጣን ዘመናቸው የግድቡን ውዝግብ ለመፍታት ያቀረቡትን አስገዳጅ የሶስትዮሽ የስምምነት ሰነድ ኢትዮጵያ ውድቅ ማድረጓ አይዘነጋም። ቸር ይቆዩን።